ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በእኔ ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በእናንተ ጋርም ሁሉ ሰላም እንደሆነ ተስፋ አድርጋለሁ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬም እንደተለመደው ሀሳብ አስተያየት እንሰጣለሁ ማለት ነው። የዛሬው ደግሞ እንግዲህ ለሩታና ለሩታ ባልደረቦች ነው ማለት ነው አስተያየት የምሰጠው። እንግዲህ ብዙዎቻችሁ ማለት ሁላችንም በተቻለን አቅም ለእሷ አስተያየት ሰጥተናል ማለት ነው። እንግዲህ እሷ ደግሞ የሰው አስተያየት ያው ምንም እንደማያደርግላት እና የጓደኞቿ ምክር ብቻ እንደሚበልጥባት እንግዲህ ሄዳለች ማለት ነው ወደ እነሱ። አብርሽም ደግሞ ምንም ነገር ሳይነግረኝ ነው ወደ ፕሮግራሙ የሄደው በማለት እንግዲህ በጣም ከፍቷትና አዝና ተናግራለች ማለት ነው። እንግዲህ አብርሽ እንደዚህ አይነት ሰው አይመስለኝም። ምክንያቱም ለሷ ለሚስቱ ግልጽ እና በጣም ታማኝ ደግ፣ ምክንያቱም ተሷ የሚደብቀው ነገር ያለ አይመስለኝም። በጣም አይኑ ላይ የርህራሄና የእንትን ማለት የጨዋነት እንትን ነው ጸባይ ነው የሚነበብበት እና እንደውም እሷ ነች ተንኮለኛ መስለኝ እንጂ እንደዛ ያለ ተንኮል ምናምን በእሷ ላይ ክፉ ነገር ማድረግ ያልተለመደ ባህሪ ማውጣት በአብርሽ ላይ አለ ብዬ አላስብም። ይሄን እንደውም በእሷ ላይ ነው ይኖራል ብዬ የማስበው ማለት ነው። እና እንግዲህ እሷ ደግሞ እንደምትለው ተሆነ ያልተለመደ ባህሪ ነው የሚያሳየኝ፣ ለእኔ ጊዜ የለውም ማለት አጠገቡ ስለሆንኩም እንደው አላቅም፣ በእኔ ላይ የሚያደርገው ነገር ጭራሽ እሱ መሆኑ እንድጠራጠር ነው ያደረገኝ። ማለት ያኔ ያልሆነ ተግባር እያሳየ ያልሆነ ነገር እያሳየኝ ስለሆነ ቢያንስ ካጠገቡ ርቄ የኔን ማጉደልና መጥቀም እንትን ሊለው ይችላል፣ ምናልባት ሊያስበው ይችላል በማለት እንግዲህ እነ ዳኒ ጋር ለመሄድ ወስናለች ማለት ነው። እንግዲህ ዳኒ ምን እንዳለ ታያችሁት መጨረሻው ላይ። እንግዲህ እሱ ያጎደለውን ወይም ደግሞ እሱ ማድረግ ያቃተውን ነገር ደግሞ እኔ እዚህ የሚያደርግልሽ ሰው አይተሽ ልትመጪ ወደኛ ልትመጪ ትችያለሽ ምናምን ነገር ሲል ነበር፣ ሲል ጎመጎም ነበረ። እና በዚህ መሀል ግን አንድ comment የገረመችኝ comment አለች እና እሷን ላነብላችሁ ተገድጃለሁ። ምክንያቱም ይህ comment በእርግጥ ለሩታ ብቻ ሳይሆን ለብዙዎቻችን መማሪያ ይሆናል ብዬ ያሰብኩትን comment ነው ይዤላችሁ የመጣሁት ማለት ነው። ስሟ እንግዲህ የሚለው ፋፊ ትባላለች። እንግዲህ ሩታን ጥርግ በይ ያለቻት መጀመሪያ ጥርግ በይ፣ አሁንስ አበዛሽው፣ ባልሽ እኮ ነው፣ ከእነሱ ጋር ሆነሽ እሱን ታሳጫለሽ። ሚስትነት ይሄ መስሎሽ ከሆነ ተሳስተሻል። መጀመሪያ ትዳር ማለት ምን ማለት እንደሆነ በደንብ ከእናትሽ ተማሪ። ሩታዬ የልጇን ትዳር በምክር ገስጻ የምታስተካከል እናት ብቻ ነች እንጂ እነ ዳኒ አይደሉም። ሀት ጥፋተኛ ቢሆንም እንኳ ማለት ነው። እናንተ ለተመልካች ክብር የሚባል ነገር የላችሁም። ይሄ በጣም ትክክል ነች እና ግን አስተያየቱን አንብቤ ከጨረስኩላችሁ በኋላ እሰጣለሁ ብዬ ነው። እና እናንተ ለተመልካች ክብር የሚባል ነገር የላችሁም። አሁንም ድራማችሁን ጀምራችሁም ከሆነ የራሳችሁ ጉዳይ፣ ገና ልጆች ናችሁ። በራሳችሁ የተሻለ ሀሳብ አምጥታችሁ ለመስራት ሞክሩ። ሁሌ እኝ እናንተን እፍን ከፍቶ የእናንተን አፍ ከፍቶ የሚከታተል ከእናንተ ምን ይማር? ተመልካቾች ደግሞ ጊዜ ወርቅ ነው። ላልሆነ ነገር ጊዜያችሁን አታባክኑ። በጣም ትክክል። እግዚአብሔርን ወደሚጠቅመን ነገር እንመለስ። ነገ የሚጠብቀንን ነገር እናድርግ፣ ራሳችን ላይ እንስራ ብላለች ውድ እህታችን ፋፊ ቢንታ ቤቢ፣ ብቻ ፋፊ ነው ዋናው ስሟ። እና እንደዚህ ብላ አስተያየት ሰጥታናለች። ይቺ ልጅ እንግዲህ አስተያየት የሰጠችው ማለት ነው ለሁላችንም ነው እንግዲህ እንደነገርኳችሁ ማለት ነው። እና ሩታ እንግዲህ መጀመሪያ መሄድም ነበር ከአብርሽ ጋር ከተጣላሽ እና ከተከፋሽ መሄድ ያለብሽ እናትሽ ቤት ነው እንጂ ጓደኛ ቤት አይደለም ነው ያለችው። እና ይቺ ልጅ ያለችው ነገር በሙሉ እውነት ብታነበው ኖሮ ትዳሯን ትጠብቃለች። ግን እነሱ አሁንም ቢሆን የሚሰሩብን ነገር ድራማ ነው እንጂ ትክክለኛ ተጣልተው እንደዚህ ሆኖ አይደለም። እሷ ደግሞ ያልሄደችበት የራሷ ምክንያት ቢኖራት ነው እንጂ ወይንም ደግሞ ሳታገባ በፊት ያው ባለቤት አይኬድም አይደለ? እነሱ ደግሞ በትዳር ላይ አይደሉም ያሉት፣ ግዴታ ቤት ማየት ምናምን የሚባል አለ እንግዲህ እንደ በኛ ባህል፣ በእነሱ በጉራጌ ባህል ባላቅምና መጀመሪያ ያው ሴት ተተጋቡ በኋላ ቤት ያሳያቸውና ከዛ በኋላ እሷም ወንዱ ቤት እንደፈለገ ትሄዳለች፣ እሱም ሴቷ ቤት እንደፈለገ ይሄዳል። መጀመሪያ ግን ቤት ማየት አለባቸው ከትዳር በኋላ።
እና ለዛ ይመስለኛል እንጂ ሩታ ያልሄደችው በሌላ መንገድ ወይንም ደግሞ አብርሽ ሳይነግራት ቀርቶ አይመስለኝም። እና እሷ ደግሞ ምን እንዳለች ታውቃላችሁ? ወደ ቤተሰብ መሄድ አልፈልግም፣ አልፈለኩም፣ ምክንያቱም ችግሩን እያሰፋሁት እንጂ ላጠበው አልችልም እና መሄድ ያልፈለግኩት ለዛ ነው ብላለች ማለት ነው። እና እንግዲህ ችግሩን እያሰፋሽው ካልሆነ ይህንን ችግርሽን ጓደኛ ጋር ይዘሽ ተምትሄጂ፣ ጓደኛ ጋር እንኳ ይዘሽ ብትሄጂ ኖሮ ሚዲያ ላይ ማውጣት አልነበረብሽም። ችግርሽን ራስሽ በራስሽ ወይም ከጓደኞች ጋር ተመካክረሽ እሱን መጉዳት ባለብሽ መጉዳትም ማስተማር ባለብሽ መንገድ አስተምረሽ ህይወትሽን መቀጠል ነበረ እንጂ ጭራሽ ከቤተሰብ ሸሽተሽ ሚዲያ ላይ ነው የተናገርሽው ማለት ነው። ቤተሰብ ጋር ሄደሽ ብትናገሪ ቢያንስ አራት አምስት ሰው፣ ግፋ ቢል 10 ሰው ነው ያንቺን ችግር የሚካፈልሽ ማለት ነው። ግን ሚዲያ ላይ አምጥተሽ ስትዘረግፊው ያው በሚሊዮን የሚቆጠር ህዝብም በሺዎችም የሚቆጠሩ ህዝብም ነው እንግዲህ ያንቺን ሚስጥርና ችግርሽን የሚካፈልሽ ማለት ነው። በዛ መሀል እንግዲህ ችግር አጠባለሁ ብለሽ ተሆነ ሚዲያ ላይ የመጣሽው በጣም እያሰፋሽው ነው ያለሽው። እና በዚህ በትዳርሽ ላይ እንግዲህ በብዙዎቻችን አስተያየት በጣም ብዙ ልጆች እየለፉ ነው ያሉት። በዩቲዩብ ራሱ ብዙ ልጆች ስለእሷ አስተያየት የሚሰጡ አሉ። ግን እሷ ልቧ ተደፍና ሲጀመር ማለት ነው። በገንዘብ ነው ልባቸው የተደፈነው ከኔ ጀምሮ ማለት ነው። በአሁን ሰዓት እኔ የሚያስፈልገኝም ሆነ ሁላችንም የሚያስፈልገን ብርና ብር እስከሆነ ድረስ ሁሉን ነገር በቃ ራሳቸውን እንትን ብለው ዝቅ አድርገው ማለት ለተመልካች ክብር ለሰው ክብር የሌላቸው ነገር ሆነው እየሰሩ ያሉት ያው ለገንዘብ ተብሎ ነው እንጂ መቼም ይህ ነገር እኛን ያስተምራል ወይንም ይጠቅማል፣ ወደፊት እህቶቼ ምናምን ይጠንቀቁ ብላ አይመስለኝም ይሄን እንደ አስተማሪነት መታ የምትነግረለኛ። በመቀጠል ደግሞ እንግዲህ የእነሱን ሀሳብ ለመቀበል ወስኛለሁ ያለችበት ምክንያት እንግዲህ መጀመሪያ ለዳኒ ፍቅር መጀመሪያ ለአብርሽ የፍቅር ጥያቄ ስታቀርብ እነሱን አማክራ ነበር ማለት ግራ ገባኝ። አሁን ከእሱ ጋር ለመለያየት እና ወደ እነሱ ቤት ለመሄድ ሀሳብ የእነሱን ሀሳብ ተቀብያለሁ ያለችበት ምክንያት እንግዲህ መጀመሪያ ላይ ብቻዋን ያፈቀረችው አይደለ? ስትለያይም ደግሞ ብቻዋን እንደገባች ቤት ብቻቸውን ወይንም ደግሞ እራሳቸው ችግራቸውን ፈተው መለያየት ወይንም ደግሞ ለትንሽ ቀን ልኮብልል ብላ ማሰብ ያለባት ራሷ ነች እንጂ እነሱ እኛ ጋር ኮብሊ ስላሏት አይደለም ወስና ወደ እነሱ ቤት የምትሄዱ። እና ይህ ነገር ትክክል አይደለም ብዬ ነው የማስበው። ሩታ እንግዲህ ስለዚህ ሁሉ ነገር ብታስብበት ጥሩ ይመስለኛል። እና ይህ ነገር ደግሞ comment ኦች ብዙ ሰዎች ከዳኒ ጋር ለመመቻቸት ፈልገሽ ነው፣ አንቺ ዳኒን ትወጂዋለሽ ምናምን እያሉ ሲኮምቱ አይቻለሁ። እንግዲህ ዳኒን ብትወደው እንግዲህ የጓደኛዋ ባል ነኝ ብሏል። እንግዲህ ምን እንደሚያደርጉት አላቅም። እና በሁለተኛ ደግሞ ሶስተኛ በጣም ብዙ ጥያቄ ነው በነገራችን ላይ እኔ በሷ ላይ ባወራችው ላይ የመጣልኝ ጥያቄ በጣም ብዙ ጥያቄ ስለሆነ እሷ ደግሞ ይህንን ነገር ጠፍቶባት ሳይሆን ያው ምን ላውራ በሚል ይመስለኛል እና እንደዚህ አድርጎኝ እንዲፈጥሮኝ ስትል የነበረው እና እኔን እየጎዳኝ ሌላ ሰው እንዴት ይጠግናል? ጽጌ እንዴት ይጠግናታል? ምን ማለት ነው? በማለት ራሱ ብዙ ጥያቄ አስታቀርብ ነበር። እና ይሄ ደግሞ ጽጌን እንዲያግዛት ከጎኗ እንዲሆን የፈለግኩት ያኔ የኔ ስብራትና የኔ መጎዳት በዛን ሰዓት ችግር ሁሉን ነገር ስለማውቀው እሷንም ተጎኗ ሆኖ ያጽናናት በሚል ነበር እንጂ ዙ ሁሉ ጉድ ውስጥ ይገባል ብዬ አላሰብኩም ነበረ ስትል ነበር። እንግዲህ ይህ ነገር እውነቷን ይሆን እያስመሰለ ይሁን እንግዲህ እሷና ፈጣሪ ናቸው የሚያውቁት። ግን ሲሆን ሲሆን ባሏን በመልካም ነገር ብትረዳው ጥሩ ነው ብዬ አስባለሁ ማለት ነው። እንደዛና ደግሞ አንድና ለመጨረሻ ጊዜ የምሰጣት አስተያየት እንግዲህ ለሚያደርገው ነገር በሙሉ ምንም አይነት ነገር አይነግረኝም። ሁሉን ነገር በራሱ ነው የሚያደርገው፣ ከእኔ ይደብቃል፣ ምንም የሚያደርገውን ሁሉ አይነግረኝም ብላለች። እና እዚህ ጋር ደግሞ የማይነግርሽ ምክንያት ከነዚህ ጋር መለጣጠፍሽን ታላቆምሽ፣ ከነሱ ጋር ያለሽን ነገር ካላቆምሽ፣ ትዳሬ ህይወቴ ብለሽ ካላሰብሽ ገና ደግሞ እንኳን መናገር ቀርቶ አይደለም ጭራሹን ሊፈታሽ ይችላል፣ አይታወቅም። ወንድ ልጅ አቂሙ አቂሙ መጨረሻ ላይ ነው የሚያፈርጠው። እና ይህንን ነገር አስበሽበት ወደ ራስሽ ተመልሰሽ ህይወትሽ ብትኖሪ መልካም ነው ብዬ አስባለሁ። እንግዲህ እኔ ለሩታ መጥፎ ነገር አስቤ ሳይሆን የምታደርጋቸው ነገሮች ተገቢ አይደሉም። ለተመልካችም ክብር የላቸውም። ተመልካች ደግሞ ምንም ክብር ባይኖራቸው ለትዳራቸው፣ ለህይወታቸው፣ ለቤተሰባቸው ክብር ሊኖራቸው ይገባል ብዬ ነው የማስበው። እንግዲህ ያለፉትን ችግሮች ደግሞ ማስታወስ አልፈልግም።
ምናምን ላልሽው ነገር ደግሞ እንግዲህ ላለፍሽበትም ነገር ደግሞ ወደሽ ፈቅደሽ ነው የገባሽበት እንጂ ወይ እኛ ወይ ቤተሰብ ወይ ተመልካች ወይ ቤተሰብ ወይ commentator ኦች አይደሉም አስገድደውሽ ያሳለፍሻቸው ችግር ውስጥ የገባሽ፣ ወደሽ ፈቅደሽ የገባሽበት ነገር ነው። የሰውን ሕይወት በጥብጠሽ ነው እንግዲህ የገባሽው ማለት ነው። እነሱ አብርሽና ፍቅር ሁለተኛ እድል ሊኖራቸው ይገባ ነበር። ግን አንቺ አብርሽን ለቀቅ ባደረገችው በአንድ ወር ውስጥ ነው አንቺ ቀቢ አድርገሽ እዚህ የደረስሽው ማለት ነው። እና እስካሁን ድረስ ለደረሰብሽ ነገር በሙሉ በአብርሽ ማማሃኘት ሳይሆን በራስሽ ነው ማማሃኘት ያለብሽ። እንግዲህ በመቀጠል እንግዲህ የተሰማኝን አስተያየት ሰጥቻለሁ። ካጠፋሁ ይቅርታ። እንግዲህ እኔን ለሩታ ጥሩ ነገር ወይም መልካም ነገር ያሰብኩ መስሎኝ ነው እንደ ራሴ አድርጌ ያሰብኩላት እና ለማንኛውም ደህና ዋሉልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። ቻው ቻው። በአዲስ ቪዲዮ ደግሞ ሁሉም ነገር ተስተካክለው እንደሚመጡ ተስፋ እናደርጋለን። ቻው።